የዕለቱ ምስባክ መዝሙር 73 ቁጥር 2። ተዘከር ማኅበረከ ዘአቅደምከ ፈጢረ ወአድኀንከ በትረ ርስትከ ደብረ ጽዮን ዘኀደርከ ውስቴታ። የሉቃስ ወንጌል ምዕራፍ 16 ቁጥር 18። ሚስቱን የሚፈታ ሌላይቱንም የሚያገባ ያመነዝራል ይላል። ጌታችን ያስተምር በነበረበት ጊዜ የባልና ሚስት የጋብቻ አንድነት በመላላት ላይ ነበር። ምክንያቱም በአይሁድ ሕግ አስተያየት የሴት ልጅ መብት በጣም ዝቅተኛ ስለነበር ነው። ባሏ ለምጻም ወይም ከሃዲ ወይም ሌላዋን ሴት አስገድዶ የደፈረ ቢሆን እንድትፈታው ይፈቀድላት ነበር። ከዚህ በቀር ግን ለሴት ምንም አይነት መብትና እኩልነት አልነበራትም። የአይሁድ መምህራን ስለ መፋታት የደነገጉት ሕግም እንዲህ ይላል። ሴት በፈቃዷ ወይም ያለ ፈቃዷ ትፈታለች፣ ባል ብቻ በፈቃዱ ይፈታል። የሙሴ ሕግም እንደዚህ ይላል። ወንድ ሚስት ቢያገባ ከዚያም በኋላ የኀፍረት ነገር ስላገኘባት በፊቱ ሞገስ ባታገኝ የፍችዋን ደብዳቤ ጽፎ በእጅዋ ይስጣት፣ ከቤቱም ይስደዳት። ዘዳግም 24 ቁጥር 1። በፍቺው ደብዳቤም ላይ ሁለት ምስክሮች ምልክታቸውን ያደርጋሉ። በዚህ አይነት መፋታት በጣም ቀላል ነበር። በኦሪቱ ለተጠቀሰው የኀፍረት ነገር የአይሁድ መምህራን የተለያየ ትርጉም ሰጥተውታል። በጣም የታወቀው ሻማይ የተባለው መምህር የኀፍረት ነገር ማለት ዝሙትና ዝሙት ብቻ ነው ብሏል። ሂለል የተባለው ሌላው መምህር ደግሞ የኀፍረት ነገር ቢያገኝባት ማለት መልካም ባልትና ባይኖራት፣ በየመንገዱ ቆማ የምታወራ ብትሆን፣ ከሌላ ወንድ ብትነጋገር፣ በቤት ውስጥ ስትነጋገር ንግግሯ ከቤቷ አልፎ በጎረቤት እስከሚሰማ ድረስ ለፍላፊና ጠበኛ ብትሆን፣ ለባልም ክብርን የማትሰጥ ብትሆን ባሏ ሊፈታት ይችላል ማለት ነው ብሎ ተርጉሟል። ጌታችን በሚያስተምርበት ጊዜ በአይሁድ ሕብረተሰብ ዘንድ ተሰራጭቶ የነበረው ይህ የሂለል ትምህርት ነበር። በዚህም ምክንያት ሴቶች ባል ለማግባት በጣም ይሰቀቁ ነበር። ያን ጊዜ የነበረው የቤተሰብ ሕይወትም በከፍተኛ አደጋ ላይ ነበረ። በመሆኑም ጌታችን ሚስቱን የሚፈታ ሁሉ ሌላይቱንም የሚያገባ ያመነዝራል፣ ከባሏ የተፈታችውንም የሚያገባ ያመነዝራል በማለት የጋብቻን ሕይወት ቅድስና አስቀመጠ። ላልቶ የነበረውንም የጋብቻ ሕግ እግዚአብሔር አንድ ያደረገውን ሰው አይለይ በማለት አጠናከረ። እግዚአብሔር ለሰው ልጆች ከሰጣቸው ሕጎች አንዱ እግዚአብሔር አንድ ያደረገውን ሰው አይለይ የሚለው የጋብቻ ሕግ ነው። ባልና ሚስት በጋብቻቸው ዕለት መፋታት እንደሌለባቸው በቃል ኪዳናቸው ያረጋግጣሉ። መፋታት እንደሚቻል የሚያውቁ ቢሆን ኖሮ በባልና ሚስት መካከል ምንጊዜም መተማመን አይኖርም ነበር። በመሰረቱ የመፋታት ፈቃድ በልብ ክፋት ምክንያት የተሰጠ እንጂ ከጥንት ጀምሮ የነበረ አይደለም።
ሰዎች በኃጢአት በወደቁ ጊዜ ፍቅር ጎደላቸው፣ ልባቸውም ጠነከረ። ስለዚህ ባል ሚስቱን የሚፈታበትን ምክንያት በደብዳቤ ጽፎ እንዲሰጣትና እንዲፈታት በሙሴ በኩል ተፈቀደ። ሆኖም የልብ ክፋት ተግባር ለክርስቲያኖች አይስማማም። ምክንያቱም ክርስቲያኖች በእግዚአብሔር መንግሥት ስር ይኖራሉ። የእግዚአብሔር መንግሥት አባላት የሆኑም መከተል ያለባቸው በልብ ክፋት የተሰጠውን ሕግ ሳይሆን በጥንተ ፍጥረት የተሰጠውን የእግዚአብሔር ሕግ ነው። መፋታትን በተመለከተ በተጻፈው የሕግ መጽሐፍ ውስጥ ለወንድና ለሴት የተለያየ ሕግ ተቀምጧል። ወንዱ ሴቷን ሊፈታት ይችላል፣ ነገር ግን ሴቷ ወንዱን ልትፈታው ትችላለች አይልም። ጌታችን ግን ሚስቱን ፈቶ የሚያገባ ሁሉ በእርሷ ላይ ያመነዝራል፣ እርሷም ባሏን ፈታ ሌላ ብታገባ ታመነዝራለች በማለት በእኩልነት አስቀምጧቸዋል። ማርቆስ ምዕራፍ 10 ቁጥር 11። ለባልና ሚስት የእግዚአብሔር እቅድና ሀሳብ እስከ ሕይወታቸው ፍጻሜ በአንድነት እንዲኖሩ ነው። የእግዚአብሔር እቅድ ወንድና ሴት እንዲጋቡና ልጆችን ወልደው እቅዱን ጠብቀው እንዲኖሩ ነው። ጋብቻ በአንድ ወንድና በአንዲት ሴት ብቻ መካከል ሊፈጸም የሚገባው እንጂ በአንድ ወንድና በብዙዎች ሴቶች ወይም በአንዲት ሴትና በብዙዎች ወንዶች መካከል የሚፈጸም አይደለም። ባልና ሚስት በአካል፣ በአእምሮና በመንፈስ አንድ ናቸው። ባልና ሚስት ከቤተሰብነት በላይ አንድነት አላቸው። ይህም አንድነት እስከ ሕይወት ፍጻሜ ነው። ይሁን እንጂ የጋብቻ ትስስር እስከ ሕይወት ፍጻሜ መሆኑ ቢታመንም በሶስት ምክንያቶች ሊፈታ እንደሚችል በቅዱስ መጽሐፍ ተገልጧል። አንደኛ በዝሙት ማቴዎስ 5:31፣ ሁለተኛ በእምነት እንደ አንድ ባለመሆን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 15፣ ሶስተኛ በሞት ሮሜ 7 ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39። በቤተ ክርስቲያን ሕግ እንደተጻፈው ደግሞ ከሁለቱ አንዱ የጋብቻን ዓላማ መፈጸም ባይችል የጋብቻ አንድነት ሊቋረጥ ይችላል። ስለሆነም ከዝሙት ነፃ የሆነው በሕይወት ያለው አማኙ የጋብቻን ዓላማ መፈጸም የሚችለው በነውር ያልተፈታችውን እንደገና ማግባት ይችላል። ሴቷም እንደዚሁ። ነገር ግን ከዚህ በላይ ከተጠቀሱት ምክንያቶች በቀር መፋታት ለክርስቲያኖች የተፈቀደ አይደለም። ምክንያቱም መፋታት የእግዚአብሔርን ትእዛዝ ይቃወማል፣ የጋብቻን ቅድስና ያረክሳል። ወደ ከተማ የሴቶችን ፍልሰት ያበዛል፣ ሴተኛ አዳሪነትንና ዝሙትን ያስፋፋል። ልጆች ያለ ወላጆች ፍቅር እንዲያድጉ ያደርጋል። የቤተሰብን ሕይወት ያናጋል። የተፈቱ ወንዶችና ሴቶች ከኖሩ በህብረተሰቡ መካከል መተማመን አይኖርም። ስለዚህ ይህ አይነቱ የማህበራዊ ኑሮ ቀውስ እንዳይኖር የጋብቻን ቅድስና ማወጅ፣ እግዚአብሔር አንድ ያደረገውን ሰው አይለየው የሚለው የጋብቻ ሕግ መጠበቅ ይኖርብናል። የእግዚአብሔር ቃል እንዲህ ይላል፣ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ሚልክያስ ምዕራፍ 2 ቁጥር 15። ስለዚህ ባልና ሚስት በመተማመን በአንድነት በሥጋ ወደሙ ተወስነው እንዲጸኑ መንግስቱን በአንድነት እንዲወርሱ የእግዚአብሔር ቅዱስ ፈቃድ ይሁንልን። ይቆየን።